ፖሊሱ ደግሞ የሚለው ለዳኛው ሰጠው ነው የሚለው። እዚህ ላይ ማየት ይቻላል። ፖሊሱ መቼ እንደሰጠ አያውቅም፣ ቀኑን አያውቅም።
ቀኝ የማየቱ በእርሶ በኩል ያሉትን ጉዳዩን የማስረዳትስ እድል ነበሮት?
ክብርት ፕሬዚዳንቷ ወይዘሮ መዓዛም ሂልተን ሄደው ተቀበሉ ሲሉ በፋና ቴሌቪዥንም ገልጸዋል።
ፖሊሱ ጣቢያ ሰጠው 100,000 ብሩን ይላል፣ እሳቸው ደግሞ ሂልተን ሆቴል ተቀበለ ይላል።
ሂልተን ሆቴል ተቀበለ፣ ሄደው ተቀበለ የሚለው እንደዛ ስለሆኑ እንግዲህ በተለያየ ቦታም ስልጣንና ኃላፊነት አላቸው። ግልጽ ነው። እሳቸው በእንደዚህ አይነት ቦታ በፋና በቴሌቪዥን በተለያየ ቴሌቪዥን እንደዚህ የገለጹበት፣ እሳቸው ውሳኔ የሰጡበትን፣ እንደዚህ ህዝብ አደባባይ ላይ የሰማውን ጉዳይ ይሄማ ትክክል ነው ብሎ የህግና ፍትህ ጉዳይ ቋሚ ኮሚቴ ሊወስን የሚችልበትን ተጽዕኖ የሚያመቻች ነው።
የህዝብ ተወካዮች ምክር ቤት በእርሶ ላይ የመጨረሻ ውሳኔ መስጠት ኃላፊነትም ስልጣን ያለው እሱ ነው። ይህ ባልሆነበት ሁኔታ እንደዚህ አይነት ብይን ሰጥቶ በአደባባይ መንገሩስ አግባብ ነው ወይ?
ቅሬታ ነጥቦች ሊስተካከሉ የሚችሉ ነገሮች ካለ የሚያስረዳበት ትልቅ እድል ስለሆነ ይህ እድል ተከሳሽ ዳኛ እኔ ታልፎኛል፣ 2 ሚሊዮን ሊቀበል ነው አይነት ነገር ነው እና ጨርሰዋለሁ። 2 ሚሊዮን ሊቀበል እና በዛ ወገን ሊፈርድ ነው የሚል ነው እና በዛ ወገን ተደራድረው ከሆነ ከዚህ ጋር 100,000 ብር እንትን የምትልበት ነገርም አንደኛ አያስኬድም። የቤተሰብ ያለው ጥንካሬያችን እጅግ በጣም ነው ሲልም ያስረዳበትና ብዙም የጥቅም ወዳጅነት እንዳላቸው እና የቤተሰብ ወዳጅነት እንዳላቸው እና እነዚህ ሰዎች ማለት እንግዲህ እኔን ለማስነሳት ከችሎቱ ላይ ወይም ምናልባት እጅ ከፍንጅ ለማስያዝ ሞክረው ያልተሳካላቸው፣ አይ ያንተማ አይሰማም አሉ። ለምንድን ነው የማይሰማው? የምስክር መጥሪያ እኮ ደርሶኝ እንድሰማ ነው ብዬ ነው የመጣሁት፣ በዛ ተዘጋጅቼ ነው የመጣሁት፣ በምስክር መጥሪያ አማካኝነት ላሰማ ነው ቃሌን ስል፣ አይ አንተ እንደዛ ቢሆንም አያስፈልግም አሉ። ይሄ ትልቅ ኢፍትሐዊነት ነው የሚመስለው። አስቀርቦ ይጠይቀዋል ይላል ደንቡ።
እሱም አልተደረገም።
የለም፣ የፌዴራል ዳኞች አስተዳደር ጉባኤ ይህንም አላደረገም። ቢያንስ ቀርቤ እንዴት ነው አሁን እነዚህ አይነት ጉድለቶችን ያሉ ያጣዋቸውን መብቶች፣ የመከራከር መብቶች፣ የማሰማት መብቶችን ለማስረዳትም ምንም የተሰጠ መብት የለም እና በጣም በጥድፊያ ነበር ያደረጉት። በጣም እጅግ በሚገርም ሁኔታ በጥድፊያ ነው። አንድ ሁለት ቀን አንድ ቀን ሲቀረው የሚነገርበት ሁኔታ ነው። ተዘጋጅቼም እንዳልሄድ ለምስክር ጠርተው ሌላ ነገር የሚሰሙበት አይነት ነገር እሱንም የቀረብኩት አንድ ቀን ነው የዲስፕሊን ኮሚቴ ጋር እና ይህ ሁሉ ነገር ሲታይ ምንድን ነው የሚል ጥያቄ ይፈጥርብሃል። ለምንድን ነው አንደኛ እንደዚህ የመሰረታዊ የሆኑ የኔ መከራከር መብቶችንና የስነ ስርዓት መብቶችን በመጣስ ለምንድን ነው እንደዚህ ያደረጉት? ለምን ፈጠኑ? ለምን እንደዚህ አይነት ውሳኔ ሰጡ? ለምንስ በአደባባይ በአንድ ጊዜ ስንት ውሳኔ እንደሰጥ በ social media ላይ ለቀቁ? ምንድን ነው የሚለው ነገር ትንሽ አግራሞት ይፈጥራል። የፍትህና የህግ ጉዳይ ቋሚ ኮሚቴዎች አይቶት ደንቡንም ከህግ አግባብ ደንቡንም በእጃቸው ከሌለ አስቀርበውት በትክክል ምን ምንድን ነው የተጣሰው የሚለውን ነገር ከተያያዘው የተወሰነ ውሳኔ መዝገብ ጋር አይተውት ውሳኔ ተገቢውን ውሳኔ እንዲሰጡበት ነው። እኔ አሁን የምለው ምንድን ነው፣ ነገሩ እንደዚህ ነው፣ ፍትሐዊ ውሳኔ ይሰጥበት ነው። ሌላ ምንም እያልኩ አይደለም።
ሰላም ጤና ይስጥልን ተመልካች አድማጮቻችን፣ ይህ ስለ ኢትዮጵያ ስለ ሀገር የተሰኘው መሰናዶ ነው። ዛሬ ለእናንተ ለተመልካቾቼ ከእንግዳዬ ጋር ቆይታ የምናደርግበት ርዕሰም ጉዳይ የዳኝነት ነጻነትና ፍርድ ቤቶች የተሰኘ ነው። በዚህ ርዕሰ ጉዳይ ቆይታ የምናደርገው በቅርቡ የፌዴራል ዳኞች አስተዳደር ጉባኤ ሁለት የስነ ምግባር ግድፈት በፈጸሙ ዳኞች ላይ ዲሲፕሊን እርምጃ ወስጃለሁ በማለት ለሕዝብ ከገለጻቸው መካከል የፌዴራል መጀመሪያ ደረጃ ፍርድ ቤት ዳኛ ከሆኑት ከአቶ ፋንታሁን ደለለ ጋር ነው። ቆይታም የምናደርግባቸው ጉዳይ በእሳቸው ጋር በተያያዘ የፌዴራል ዳኞች አስተዳደር ጉባኤ በዳኛ ፋንታሁን ደለሎ ላይ ያሳለፈው ውሳኔን በተመለከተ እንዲሁም ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሆነው የዳኝነት አካል አሁን ላይ ስልጣንና ኃላፊነቱን አስመልክቶ እንዲሁም ደግሞ የዳኝነት ነጻነት አሁናዊ ሁኔታስ ምን ይመስላል የሚሉ ርዕሰ ጉዳዮችን አንስተን እዚህ ጥሪዬን አክብረው ከተገኙልኝ ከዳኛ ፋንታሁን ጋር ቆይታ እናደርጋለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ግሩም። እንግዲህ መግቢያ ላይ እንደገለጽኩት ያው እርስዎ አንድ የተገለጸ ነገር አለ። በእርግጥ ይሄ የተገለጸው ነገር በተለያዩ ሚዲያዎችም የሀሳብ ሲንጸባረቅ ነበር። የፌዴራል ጠቅላይ ፍርድ ቤት የኮሚኒኬሽን ጉዳይ ዳይሬክተር በ official በሆነው ገጹ እንዳሳወቀው እንዲሁም በተለያዩ የመንግስት የመገናኛ ብዙሃኖች ላይ እንደተገለጸው የፌዴራሎች ዳኛ አስተዳደር ጉባኤ ነሐሴ 14 ቀን 2014 ዓ.ም ባካሄደው አስቸኳይ ስብሰባ የፌዴራል የመጀመሪያ ደረጃ ፍርድ ቤት ዳኛ የሆኑት አቶ ፋንታሁን ደለለው ከዳኝነት ስራቸው እንዲሰናበቱ ወስነናል። ከዳኝነት ስራቸው እንዲሰናበቱ የተወሰነባቸው ዳኛ ፋንታሁን ደለለው ወይዘሮ ሳጃድ ዘካሪያስ ከተባሉ አመልካች 100,000 ብር በመቀበልና በአካል ከባለ ጉዳይ ጋር በመገናኘት ስለተያዙ ጉዳዩ በመወያየት የሐቀኝነትና የገለልተኝነት መርህ ተጻራኒ ግዴታዎችን በመተላለፍ ከባድ የስነ ምግባር ደንብ ጥሰት መፈጸማቸው በማስረጃ በመረጋገጡ ከዳኝነት ኃላፊነታቸው ሊሰናበቱ ይገባል ሲል የዳኞች ስነ ምግባር የዲሲፕሊን ክስ ስነ ስርዓት ደንብ ቁጥር 3/2014 አንቀጽ 34 ንዑስ ቁጥር 3 መሰረት ጉባኤው በሙሉ ድምፅ መወሰኑን ከፌዴራል ዳኞች አስተዳደር ጉባኤ የወጣው መግለጫ ያመለክታል ሲል በእርሶ ላይ ይሄ ነገር ተገልጿል። ይሄ ጉዳይ ምንድን ነው? እውነት የተባለው ነገር አግባብ ነው?
ይህን በተመለከተ እንግዲህ የፌዴራል ዳኞች አስተዳደር ጉባኤ በሰጠው ውሳኔ መሰረትም ተደርጎ እኔ በዚህ ላይ ያው ቅሬታ ነጥቦችን እንዳሉኝ ለሚመለከተው አካል ለማሳወቅ ሞክሬያለሁ። ይህን በተመለከተ በተለያዩ በ social media እና እንደገለጽከው በብዙሃን መገናኛ ይህ ነገር እንዲታወቅ ተደርጓል። እና ይህ መሆኑ ደግሞ አግባብነት የሌለውና የተሰጠውም ውሳኔ ደንብን በአግባቡ የተከተለ ያልሆነ በመሆኑ እኔም ለተከበረው ለሕዝብ ተወካዮች ምክር ቤት አቤቱታዬን አቅርቤ በመጠባበቅ ላይ እገኛለሁ። እና ከዚህ አንፃር አሁን ቅድም እንደገለጽከው በ social media እና በተለያዩ ብዙሃን መገናኛ መገለጹ ከፓርላማ አስቀድሞ መታወቁ ትክክል እንዳልሆነ እና በሕዝብ ዘንድ አላስፈላጊ የሆነ በዳኛ ላይ ከመወሰኑ በፊት ንጹህ ሆኖ የመገመት መብትን በሚጣረስ መልኩ እንዲታወቅ ተደርጓል። እና ይህ ግን አንድ ሰው የመጨረሻ ውሳኔ እስካላገኘ ድረስ ንጹህ የሆነ መገመት መብቱን እንዲሁም በደንቡ ላይ የተቀመጠውን ለሶስተኛ ወገን ከማሳወቅ ይልቅ በደንቡ ላይ በፌዴራል ዳኞች አስተዳደር የዲሲፕሊን ደንብ መሰረት ሚስጥራዊ መርህን መጠበቅ ሲገባ ይህን ባልተከተለ መልኩ መታወቁ እኔ ቅሬታ ፈጥሮብኛል። እና በህዝብ ዘንድም ያልሆነ image እንዲፈጠር መደረጉም ለኔ ትልቅ ኪሳራ ሆኖ አግኝቼዋለሁ። እና ይህ ማለት ምንድነው? ለምሳሌ ለተከበረው የህዝብ ተወካዮች ምክር ቤት አባላት ባልሆነ መንገድ ነገሮችን እንዲረዱ ሌላው የሚመለከተውም አካል ከእኔ ጋር ሲገለገል የነበረው ማህበረሰብ ባልሆነ መንገድ ነገሩን እንዲረዳ በብዙሃን መገናኛ እንዲገለጽ መደረጉ አስፈላጊ ሆኖ ስላልታየ ይህንን እንዲያውቀው በዚህ መልክ መንጸባረቁ ጥሩ ነው ብዬ እኔ አስባለሁኝ። እና ከዚህ አንፃር አሁን እኔ የተሰጠው ውሳኔ ትክክል እንዳልሆነና መሰረታዊ የሆኑ ህጎችን በተጣረሰ መልኩ ውሳኔ እንደተሰጠ ነው እኔ የማምነው። የፌዴራል ዳኞች የስነምግባር ደንብ ላይ የተቀመጡት ስነ ስርዓታዊ ደንቦች፣ ህጎች አሉ። መሰረታዊ ደግሞ መብቶችም አሉ። እነሱን በጠበቀ መልኩ ሊኬድ ሲገባ ግን ያን ተከትሎ ውሳኔ ያልተሰጠበት መሆኑን ነው የሚሰማኝ። እና ከዚህ አንፃርም የትኞቹ የስነ ስርዓት ግድፈቶች አሉ እና ያላደረኩትን ያልፈጸምኩትን ደግሞ ሆን ተብሎ እንደዚህ መደረጉ እና ለዚህን ያህል ሁኔታ ላይ መደረሱ ተገቢነት የሌለውና እኔና ሞራሌን ለወደፊት ያለው እጣ ፋንታዬን የሚጎዳ ሆኖ አግኝቼዋለሁኝ። እና ምንድነው የተላለፉት ነገር የሚለውን ነገር የቅሬታ ነጥቦችም እንደሚከተለው ላቀርብ እችላለሁ።
ወደ እሱ እንመጣለን። ወደ እሱ እንመጣለን። የተላለፏቸው ነገሮች ምንድን ነው የሚለው ግን እዚህ ውሳኔ ላይ የፌዴራል ዳኞች አስተዳደር ጉባኤ ሲደርስ የግራና ቀኝ የማየቱ በእርሶ በኩል ያሉትን ጉዳዩን የማስረዳትስ እድል ነበሮት?
እሱ ነው አሁን እሱ አሁን አንዱ አካል ነው። ከዛ ውስጥ አሁን በደንቡ ስነ ስርዓት ውስጥ አሉ፣ ከመጀመሪያ ጀምሮ ከመልስ አሰጣጥ ጀምሮ እስከ መጨረሻ ጊዜ ድረስ ያለው የማጠቃለያ ክርክር የፌዴራል ዳኞች አስተዳደር ጉባኤ ተከሳሽ ዳኛን አስቀርቦ የማየት የመመርመር ኃላፊነት እንዳለበት ይደነግጋል። ያን ሁሉ ያልሆነበት ሁኔታ ነው ያለው። ከመጀመሪያ ጀምሮ አሁን ብናየው ለምሳሌ ክስ ወይ ቅሬታው ለተከሳሽ ዳኛ ሲደርስ የዳኛው የዘገባ ሪፖርት የሚባል አለ። እሱ ለተከሳሽ ዳኛ መቅረብ አለበት፣ መድረስ አለበት። ያ በተመለከተ አልደረሰውም። የዘገባ ሪፖርት ማለት ምን ማለት ነው? በፌዴራል ዳኞች አስተዳደር ጉባኤ ስር የሚገኝ የኢንስፔክሽን ጽሕፈት ቤት ውስጥ ምርመራ ተደርጎበት ቃል ማስረጃዎች ተጠናክረውበት እንደ አንድ አካል የሚቀርብ የሚዘጋጅ ሪፖርት ነው። ያ በተመለከተ ጭምር ለተከሳሽ ዳኛ ከክሱ ጋር ሊደርሰው ይገባል። ያ የሚጠቅመው ምንድነው? ተከሳሽ ዳኛ በተገቢ መልኩ እንዲከላከልና ህገ መንግስታዊ መብቱን ተጠቅሞ የመከላከል መብቱን እንዲጠቀም የሚያስችለው ነው። ነገር ግን ይሄ የዘገባ ሪፖርቱ ከክሱ አቤቱታ ጋር ተያይዞ ሊሰጠው ሲገባ ነገር ግን ይሄ ለኔ አልደረሰኝም። የዘገባ ሪፖርቱ አልደረሰኝም። ይሄ ትልቅ ጥቅም ለኔ ትልቅ ጥቅም ያለው ነው እና ይሄን በተመለከተም በጽሁፍ አቅርቤያለሁኝ። ምንም አሁን ለምሳሌ አንዳንድ የስነ ስርዓት ጉድለቶች፣ ስህተቶች ቢኖሩ እንኳን ሊፈጠሩ ይችላሉ። ስህተቶች ካሉ ያንን ሊያስተናግደው የሚችል የዲሲፕሊን ኮሚቴ ወዲያው ካወቀ ጉዳዩ ይሄ ስህተት ነው ተብሎ ወዲያውኑ ማረምና የዘገባ ሪፖርቱ እንዲደርስ ማድረግ ሲገባው ያንንም አላደረገም። ይሄ ትልቅ የኔ መብት የሚጣረስ ነው፣ አንደኛ ነገር ማለት ነው። አሁን እዚህ ጋር ምንድነው? የፌዴራል የዲሲፕሊን ኮሚቴዎች ማለት የፌዴራል ዳኞች አስተዳደር ጉባኤ አባላት ናቸው፣ ዳኞች ናቸው፣ ትልቅ ኃላፊነት ያላቸው ናቸው። በዳኝነት አካላት የቆዩ ናቸው፣ የሚሰሩ ናቸው። አያውቁም አይባልም፣ ያውቃሉ። ይህን እስከሆነ ድረስ የፌዴራል ዳኞች አስተዳደር ጉባኤ ደግሞ ለዳኞች ጥቅም ማስጠበቅ፣ ለፍርድ ቤቱ ሕልውና የቆመበትን ዓላማ ሊያስጠብቅ የሚችል ትልቅ ኃላፊነት የተሰጠው የመንግስት በአዋጅ የተቋቋመ ተቋም ነው የፌዴራል ዳኞች አስተዳደር ጉባኤ። እና ይህ ሆኖ ሳለ በዚህ አይነት ሁኔታ ሊደርስ የሚገባኝን ተያያዥ ነገሮች ከእኔ ጋር መድረስ ሲገባቸው እንደ ሚስጥር ሆኖ የዘገባ ሪፖርቱ ሳይቀርብ ሳይደርሰኝ ቀርቷል። አንደኛው ይሄ ነው። ምናልባት ሁለተኛው በተመለከተ ደግሞ ምንድነው? ለምሳሌ እዛ ላይ ምን ይላል? ደንቡ ላይ አሁንም የተከሳሽ ዳኛን ቃል መቀበል አለበት ይላል። የተከሳሽ ዳኛን ቃል የዲሲፕሊን ኮሚቴው መቀበል አለበት ይላል እና ይህም በደንቡ ላይ በሕጉ ላይ በግልጽ የተቀመጠ ነገር ነው። ነገር ግን ይሄ ምንድነው ዓላማው ስትል ተከሳሽ ዳኛ በቃሉ ሊያስተባብል፣ ሊያስረዳ፣ ማስረጃውንም እያገናዘበ የቀረበውን አቤቱታ እንዴት ነው የሚለውን ነገር አገናዝቦ ሌላም ከአቤቱታ ጋር ተያይዞ ሌሎች ቅሬታ ነጥቦች ሊስተካከሉ የሚችሉ ነገሮች ካሉ የሚያስረዳበት ትልቅ እድል ስለሆነ ይህ እድል ተከሳሽ ዳኛ እኔ ታልፎኛል። ይሄም ሌላው ነገር ነው። ሌላው ደግሞ ሲቀጥል ደግሞ አሁንም ደንቡ ላይ የተቀመጠው ምንድነው? የቃል ክርክርን በተመለከተ ነው። አሁንም ቃል ክርክር ጭብጥ ከተያዘ በኋላ ግራ ቀኙ የሚከራከርበት ማስረጃውን እያቀረበ የቀረበበትን ክስ ተከሳሽ ዳኛ የሚያስተባብልበት፣ ሌላውም ወገን ያኛውም ወገን ደግሞ የሚያስረዳበት ሁኔታ ነው። ቃል ክርክር ማለት የጭብጥም ተለይቶ ሳይቀመጥ ቃል ክርክርም አሁንም አልተደረገም። አሁንም በደንቡ ላይ ቃል ክርክር መደረግ አለበት ሲል ያስቀምጣል። ይህን ደንብ ያወጣው ራሱ የፌዴራል ዳኞች አስተዳደር ጉባኤ ነው። ሲቀጥል ከዚህ በኋላ የሚሆነው ስነ ስርዓት ሂደት ምንድነው? ሌላው የማስረጃ ምዘና በተመለከተ ራሱ የፌዴራል ዳኞች የስነ ምግባር ደንብ የሚለው ምንድነው? ማስረጃው በተከሳሽ ዳኛ ላይ የቀረበበትን ክስ አጥጋቢና ከፍተኛ በሆነ ሁኔታ እንደዚሁም በቂና ግልጽ በሆነ ሁኔታ ሊያስረዳ የሚችል ምንም አይነት ጥርጣሬ ሊያጭር በማይችል ሁኔታ ማስረጃው በቀረበ ጊዜ በቂ የማስረጃ ስታንዳርድ ተብሎ ይቆጠራል። ወይ የማስረጃ ስታንዳርዱ በዚህ መልክ ነው። ይህ ማለት እንደውም ከወንጀለኛ መቅጫ ሕግ ስነ ስርዓት እኛ ከምንጠቀምባቸው የበለጠ ከፍ ብሎ የሚገኝ ነው። እና ይህ ምንድነው? የዳኞችም ነጻነትንም ከመጠበቅ አንፃር የተቀመጠ ነው የሚመስለው። እና ከዚህ አንፃርም ስናየው በእኔ ላይ የቀረቡት ማስረጃ በጣም የተራራቀ፣ የቀረበው የቃል ማስረጃ ነው። 100,000 ብር ባለጉዳዩዋ ለፖሊሱ በ account ውስጥ አስገባሁትና ከዛ ፖሊሱ ደግሞ የሚለው ለዳኛው ሰጠው ነው የሚለው። እዚህ ላይ ማየት ይቻላል። ፖሊሱ መቼ እንደሰጠ አያውቅም፣ ቀኑን አያውቅም፣ መቼ እንደሰጠ አያውቅም። ክሱ ላይ ስለ ቀኑ መቼ ሰጠ እንደተባለ እንኳን አይናገርም። ክስ አቤቱታ እንኳን ሊሻሻል የሚችል ነው። በመልሴ ላይ አቅርቤ ያለው ግልጽ አይደለም። የክስ አቤቱታውም ግልጽ አይደለም። መቼ እንደሰጠ አይታወቅም። ምኑ የሆነ ለመመለስ የሚያስቸግር፣ ለመከላከል የሚያስቸግር ነው። ድፍን ያለ ነገር ሁሉ ነው የቀረበው። እና ፖሊሱም መቼ እንደሰጠ የሚያውቅበት ሁኔታ አለ። ተገናኘ የተባለ መቼ እንደተገናኙም እነሱም አያውቁም። መቼ አገኙ የሚባለው ነገርም ይህ ምንም እዛ ላይ የሚገልጽ ነገርም የለም። እና ይህ rule of law፣ due process of law በጣም እጅግ ጠቃሚ ነገር ነው። ለሁሉም ሰው እኩል የሆነ ህግ፣ ለሁሉም በእኩል ሁኔታ የሚሰራ ህግ እጅግ በጣም ጠቃሚ ነገር ነው። አንድ ሰውም ዝም ብሎ ከመሬት ተነስቶ ያለ ማስረጃ እንደዚሁ በመሰለኝ ወይም ባልተጨበጠ መረጃ በሰሚ ሰሚ እንደዚህ ብሎ ለማቅረብ መዳዳት ወይንም በዛ አይነት ሁኔታ መፈረጅ ትንሽ ህግን ጥያቄ ውስጥ የሚከት ነገር እና የዳኞች ነጻነትንም የሚጋፋ፣ ነገም ዳኞች በስራቸው ተረጋግተው እንዳይሰሩ የሚያደርግ ነገር ነው። እና አሁን በሁለቱ የቃል ማስረጃ ብቻ እንደዛ አይነት መደረጉ በጣም ተገቢነት የሌለው ነገር ነው። ሁለቱም ደግሞ ሲጀምር በጣም እጅግ ወዳጅ እንደሆኑና ፖሊሱም የቅሬታ አቅራቢዋን ማናቸውንም በድርጅቷ ላይ ያለውን ነገር ወክሎ ሊሰራ እንደሚችል፣ እሷ ልትሰራ የሚችለውን ነገር ሁሉ እሱ ሊሰራ የሚችል መሆኑን አስረድቷል። እና የቤተሰብ ያህል ነው ጥንካሬያችን እጅግ በጣም ነው ሲልም ያስረዳበትና ብዙም የጥቅም ወዳጅነት እንዳላቸው እና የቤተሰብ ወዳጅነት እንዳላቸው ነው። እና እነዚህ ሰዎች ማለት እንግዲህ እኔን ለማስነሳት ከችሎቱ ላይ ወይም ምናልባት እጅ ከፍንጅም ለማስያዝ ሞክረው ያልተሳካላቸው ወይንም ፖሊሱ ይሄን ነገር
ለምንድን ነው እርስዎ ከችሎት ላይ እንዲነሱ የሚፈልጉት?
ምናልባት በጉዳዩ ላይ እንዳልቀጥል ከሆነ፣ አሁን ሌላ ጉዳይ ነው። እንደዚህ ያደረጉበት ምክንያት ምናልባት ወይ ቃል promise ገብቶ ሊሆን ይችላል። ፖሊሱ አውቀዋለሁ በሚል አይነት ነገር የሆነ ነገር እንትን ለማለት ተነጋግሮም ሊሆን ይችላል። መጀመሪያ ላይ እንደዛ ሊሆን ይችላል። በእርግጥ እንተዋወቃለን። የምንተዋወቅበትም በፍትህ ስልጠና ማዕከል ውስጥ ነው። በፍትህ ስልጠና ማዕከል ውስጥ እንተዋወቃለን። እና ያንን እድል ተጠቅሞ ነው እንግዲህ ደውሎ አግኝቶኛል። በአካል አግኝቶኝ ግን ሲያገኘኝ እፈልግሃለሁ ነው ያለኝ። እኔ እንደማናቸውም ሰው ከዚህ በፊትም አንድ ሁለት ሶስቴ ተገናኝተናል። እና እንዲሁ ለጨዋታ አይነት ነገር ነው ማለት በዛ ጉዳይ መሰለኝ ሲነግረኝ ግን በዚህ ጉዳይ ከሆነ አትምጣብኝ ብዬው ገሰስ አድርጌዋለሁ። ነገር ግን እንደጠበቀው ሆኖ አላገኘም። ምናልባት የተስፋ ቃል ሰጥቶ ሊሆን ይችላል፣ እንደሆነ ሳይሳካለትም ቀርቶ ሊሆን ይችላል። እና መጨረሻ ላይ ሰጥቼዋለሁ በሚልም ከቅሬታ አቅራቢዋ ጋር ወዳጅነቱን ላለማጣት ሲባል ይሄ ያደረገው ነገር ሊሆን ይችላል። ወይንም ተመሳጥረውም ከችሎትም ለማስነሳት ሊሆን ይችላል። ከችሎቱ ለማስነሳትም ሊሆን ይችላል የሚለው ነገር ምንድነው? በሌላ ወገን ተይዟል የሚል ወሬ ሰምቼ ነው የሚል ነገር አለ አቤቱታው ላይ። ከሌላ ወገን በዛኛው ወገን በባል ወገን ስለተያዘ ያንን ለማስጣልና ለማባበል በሚል አይነት ነገር ያንን ነገር አድርጌያለሁኝ በፖሊሱ አማካኝነት እንዲሰጠውና በዛ በኩል ያለው ነገር እንዲከሽፍ ነው። እንደውም እያሉ ያሉት 2 ሚሊዮን ብር በዛ በኩል ተደራድሮ ሊጨርስ የሚል ነገር ነው። 2 ሚሊዮን ሊቀበል ነው አይነት ነገር ነው I think። እና ጨርሰዋለሁ፣ 2 ሚሊዮን ሊቀበል እና በዛ በኩል ሊፈርድ ነው የሚል ነው። እና በዛ በኩል ተደራድሮ ከሆነ ከዚህ ጋር 100,000 ብር እንትን የምትልበት ነገርም አንደኛ አያስኬድም። ሁለተኛ ከእነሱ ጋርም ተስማምተም ከሆነ ምናልባት ከእነሱ ጋር ምናልባትም ተስማምተህ ከሆነ ያንን ለማድረግ እኔ አስቀድሜ ከችሎቱ ወይ ከችሎቱ እንዲቀይሩልኝም አቤቱታም አላስገባም ነበር። ከችሎት እንዲቀየር እኔ አቤቱታ አስገብቻለሁኝ። ችሎቱ ትንሽ መዝገብ የበዛበትም ስለሆነና ቀለል ያለ ችሎት እንድመደብ በራሴ አቤቱታም አመልክቼ ነበር። ልክ የእነሱ መዝገብ እንደተከፈተ ነው እና መዝገቡ ላይም ውሳኔም አልሰጠሁበትም። 2014 ላይ ሲታይ ነበረ ነው። ልደታ ምድብ ችሎት ሁለተኛ ቤተሰብ ችሎት ነው። እኔ ግን 2013 ክረምት ላይ ነው ችሎትን እንድለቅ አቤቱታ አመልክቼ ወደ ቄራ ምድብ ችሎት የተቀየርኩት።
እንዲቀየር
ስለዚህ ምክንያትና ውጤቱ ምንም የሚገናኝም ጉዳይም አይደለም። እና ነገሮችን እዚህ ጋር ምክንያታዊነትና ውጤታማነት ያለው ነገር መሆን አለበት። እንደዚህ ሲሆን ማስረጃ ምዘናውም ጥሩ መሆን አለበት። እና ይሄን ሁሉ በጣሰ መልኩ ነው እንግዲህ ውሳኔ የሰጠው። ይህ ብቻ አይደለም። ምስክር መጥሪያ ለሁለታችንም ለቅሬታ አቅራቢዋም ሆነ ለኔ ደርሶን ልንመሰክር ተጠርተን ከዚያም የቅሬታ አቅራቢዋ የምስክርነት ቃል ተሰምቶ እሳቸው እንደውም በማስረጃ ዝርዝር አልገቡም። ራሳቸው የራሳቸውን ቃል ሊያሰሙ የራስ ተሰማና ከዛ በኋላ የኔም እንዲሰማ በጠሩኝ መጥሪያ መሰረት እኩልነት አድሏዊነት በሌለበት ፍትሃዊ በሆነ መልኩ የእሳቸውን ቃል ከተቀበሉ የኔን እንዲቀበሉ ምስክርነት ቃል በሰጡኝ መጥሪያ መሰረት ስጠይቃቸው አይ ያንተማ አይሰማም አሉኝ። ለምንድነው የማይሰማው? የምስክር መጥሪያ እኮ ደርሶኝ እንድሰማ ነው ብዬ ነው የመጣሁት፣ በዛ ተዘጋጅቼ ነው የመጣሁት፣ በምስክር መጥሪያ አማካኝነት ላሰማ ነው ቃሌን ስል አይ አንተ እንደዛ ቢሆንም አያስፈልግም አሉ። ይሄ ትልቅ ኢፍትሃዊነት ነው የሚመስለው። ዳኛ ነኝ፣ በዛ ዳኝነት አካል ውስጥ በጣም አገልግያለሁ። ምንም ቢሆን ምን የእሳቸው ከተሰማ የእሳቸው ማስረጃ ዝርዝር ውስጥ ሳይገባ በምስክርነት የኔ እንደውም የተከሳሽ ዳኝነት ቃል መቀበል አለበት እየተባለ ደንቡ ላይ እያለ የእሳቸውን ደንቡ ላይ እንደውም አይልም እያለ የኔን በመጥሪያው መሰረት በተሰጠ የምስክርነት ቃል እንድሰማ በተጠራሁበት መሰረት ስለኔ ቃሌን እንዳሰማ እድል አልሰጠኝም። ይህም በመቅረጸ ድምጽ በወጣው የወረቀት ላይ መዝገብ ወረቀት ላይ ቃሉ ተያይዞ ይገኛል። እና ከዚህም ቀጥሎ ማጠቃለያ ክርክር አድርጉ ይላል። ይሄንም አልተደረገም። ይሄ እንግዲህ የሚያደርገው ሁሉ ምንድነው? የዲሲፕሊን ኮሚቴ ናቸው። እነሱም አምስት ናቸው። ከዚህም ሲቀጥል እነዚህ የውሳኔ ሀሳብ ይዘው ነው እንግዲህ ወደ ፌዴራል ዳኞች አስተዳደር ጉባኤ ወደ 16 የሚጠጉ አባላት ወዳሉበት የሚያቀርበው የውሳኔ ሀሳብ ነው። የውሳኔ ሀሳብ ሲያቀርብ በውሳኔ ሀሳቡ ላይ ተከሳሽ ዳኛው አስተያየቱን እንዲሰጥበት አስቀርቦ ይጠይቀዋል ይላል ደንቡ።
እሱም አልተደረገም።
የለም፣ የፌዴራል ዳኞች አስተዳደር ጉባኤ ይህንም አላደረገም። ቢያንስ ቀርቤ እንዴት ነው አሁን እነዚህ አይነት ጉድለቶችን ያሉ ያጣኋቸውን መብቶች፣ የመከራከር መብቶች፣ የማሰማት መብቶችን ለማስረዳትም ምንም የተሰጠ መብት የለም። እና በጣም በጥድፊያ ነበር ያደረጉት። በጣም እጅግ በሚገርም ሁኔታ በጥድፊያ ነው። አንድ ሁለት ቀን አንድ ቀን ሲቀረው የሚነገርበት ሁኔታ ነው። ተዘጋጅቼም እንዳልሄድ ለምስክር ጠርተው ሌላ ነገር የሚሰሙበት አይነት ነገር ነው። እሱንም የቀረብኩት አንድ ቀን ነው የዲሲፕሊን ኮሚቴ ጋር ነው። እና ይሄ ሁሉ ነገር ሲታይ ምንድነው የሚል ጥያቄ ይፈጥርብሃል። ለምንድነው አንደኛ እንደዚህ የመሰረታዊ የሆኑ የኔ መከራከር መብቶችን እና የስነ ስርዓት መብቶችን በመጣስ ለምንድነው እንደዚህ ያደረጉት? ለምን ፈጠኑ? ለምን እንደዚህ አይነት ውሳኔ ሰጡ? ለምንስ በአደባባይ በአንድ ጊዜ ስንት ውሳኔ እንደሰጥ በ social media ላይ ለቀቁ? ምንድነው የሚለው ነገር ትንሽ አግራሞት ይፈጥራል። ለዛ ነው እኔ አሁን እዚህ እንዲቀርብና የፈቀድኩት እና ማናቸውም የህግ አካላትም ሆነ ሌላውም ይሄን የሰማው ህዝብ እንዲያውቀው፣ የተወካዮች ምክር ቤት አባላትም ሌሎችም አካላት ይህንን በትክክል አውቀውት ጉዳዩን በትክክል በህግና ህግን በተከተለ አካሄድ ሁሉ ነገር ቢሆን መልካም ነው። ይህ ለእኔ ስል ብቻ ሳይሆን ለማንኛውም ለዳኛውም ቢሆን ለማንኛውም አካል ቢሆን ግልጽ ነው። ፍርድ ቤትና የፍትህ አካላት ህግና ማስረጃን ይዘው ብቻ ቢጣራ መልካም ነው። ሰው ይጠረጠራል፣ ችግር የለውም፣ መጠርጠሩ አይከፋም። ነገር ግን ሲጠረጠር አንደኛ ምርመራ ሲደረግ አግባብ ያለው የምርመራ ስነ ስርዓቶችን ተከትሎ ምርመራው ተደርጎ በቂ የሆነ ማስረጃ ሲገኝ እዛ ሰው ላይ ክስ ቢመሰረት፣ ሲቀጥልም የመከላከል መብቶችን ተጠብቀው ቢሄድ መልካም ነው። ምክንያቱም አላግባብ አንድ ሰው ከስራው ሲፈናቀል ወይንም በሌላም ጉዳይ ሲጠየቅ ብዙ ነገሮች ነው የሚበላሹት። ብዙ ነገር ነው፣ የእሱ ጉዳይ ብቻ አይደለም የሚበላሸው፣ በአካባቢ በዙሪያ ያሉት ነገሮች ሁሉ ጭምር ነው የሚበላሸው። እና በቤተሰብ ጉዳይ አለ፣ የሞራል ጉዳይ፣ ቀጥሎ የመስራት ጉዳይ አለ፣ ብዙ ነገሮች አሉና እና ከዚህ እነዚህ ሁሉ ከግምት ውስጥ ገብተው ነው እንግዲህ ውሳኔ መስጠት ያለባቸው እና በዚህ አይነት መልኩ ቢሆን መልካም እላለሁ።
ጥሩ። ይህም ፕሮግራም እንግዲህ የሚከታተለው የሚመለከተውም አካል እንግዲህ አጽንኦት ሰጥቶት የእርስዎን ጥያቄ ምላሽ እንደሚሰጥ ተስፋ እናደርጋለን። ምክንያቱም የማስረጃና የመረጃ አቀራረብ እንዲሁም ደግሞ የተከሳሽ ራሱን የመከላከል የክርክሩን ሂደት በጠበቀ መልኩ፣ ለዛውም ይሄ በተራ ጉዳይ አይደለም፣ ዳኛ ነው እርሶ። ይህም በዳኞች ጉባኤ ላይ ይሄ ትልቅ እንግዲህ ተቋም ነው፣ የፍርድ ቤት ተቋም ዳኝነት ስንል ማለት ነው። በዛ ተቋም የዚህን ያህል የሕግ ጥሰትና የአሰራር ሂደት ሳይኖር ቀርቶ በእርሶ ላይ ይሄ ውሳኔ መወሰኑ እርሶ እንደገለጹት ከሆነ በእውነት አግባብ አይደለም የሚል የኔም የግል እምነቴም ጭምር ነው። ሂደቱን መከተል መቻል አለበት። በእርግጥም ጥፋተኛ የሆኑም እንደሆነ ጉዳዩ ታይቶ ማስረጃ ቀርቦ የግራና ቀኝ ክርክር በአግባቡ ተካሂዶ ነው ጥፋተኝነቱ መወሰን መቻል ያለበት። ከዛም በኋላ ደግሞ ይሄም ነገርም እንዳለ ሆኖ በእርሶ ጉዳይ ላይ እርሶንም ጨምሮ ሌሎች የዳኞች ሹመት ያው የሚነሳው ከፓርላማው ነው፣ ከህዝብ ተወካዮች ምክር ቤት ነው። እንግዲህ እዛው ላይም ራሱ ምንድን ነው የሚለው? ይህ ውሳኔ በህገ መንግስቱ አንቀጽ 79 ንዑስ አንቀጽ ቁጥር 4 ሐመርዋ መሰረት ለህዝብ ተወካዮች ምክር ቤት ቀርቦ ሲጸድቅ ይላል። የዳኞች ጉባኤ የወሰደውን ውሳኔ ማለት ነው። እዛም የህዝብ ተወካዮች ምክር ቤት ቀርቦ ባልጸደቀበት ሁኔታ እርስዎ በዳኝነት እያገለገሉ ለረጅም ጊዜ በዳኝነት አገልግለዋል። ለእርስዎም ብቻም ሳይሆን ለሌሎችም ዳኞች ጭምር አርአያ በማይሆን መልኩ የፌዴራል ጠቅላይ ፍርድ ቤት ኮሚኒኬሽን ጉዳይ እርስዎን አሰናበትኩና ብሎ መግለጹስ አግባብ ነው ወይ? ህዝብ ተወካዮች ምክር ቤት ይህ ሁሉ ጉድለቱን ያያል፣ ይመረምራል ብለን ተስፋ እናደርጋለን። እሱ እንዳለ ሆኖ እንኳን የህዝብ ተወካዮች ምክር ቤት በእርሶ ላይ የመጨረሻ ውሳኔ መስጠት ኃላፊነትም ስልጣን ያለው እሱ ነው። ይህ ባልሆነበት ሁኔታ እንደዚህ አይነት ብይን ሰጥቶ በአደባባይ መንገሩስ አግባብ ነው ወይ? በዚህ ጉዳይ ላይ በእርሶ ጉዳይ ላይ የመጨረሻ ይህን አስተያየቱ እንዲሰጡና ሌሎች የምናነሳቸው ሀሳቦች አሉ።
እንግዲህ ያው እንደሚታወቀው የህዝብ ተወካዮች ምክር ቤት እንግዲህ ትልቅ ስልጣን ያለው ነው። የሀገሪቱን አጠቃላይ ህጎችን የሚያወጣ፣ ህጎችን እየተከታተለ አፈጻጸማቸውን የሚከታተል ነው እና የዳኞችንም የሚሾመው የህዝብ ተወካዮች ምክር ቤት ነው። እና ይህ ማለት እንግዲህ ተመልምለው የቀረቡትን ዳኞች በጠቅላይ ሚኒስትሩ አቅራቢነት ነው በጠቅላይ ሚኒስትሩ አቅራቢነት ከዛ የህዝብ ተወካዮች ምክር ቤት ነው የሚያጸድቀው።
ሹመቱን የሚያጸድቀው።
ስለዚህ በዚህ ላይ የህዝብ ተወካዮች ምክር ቤት በዳኞች ላይ ትልቅ እንትን ነው ያለው። ምክንያቱም የሾመው እሱ ነው፣ የወለደው እሱ ነው ማለት ነው። ግልጽ ነው። እና ዋና የትልቁ የዳኞች ተጠሪ የሚሆነው የህዝብ ተወካዮች ምክር ቤት ነው በዋናነት ማለት ነው። እና ይህ እስከሆነ ድረስ እሱ የሾመውን ማንም በድፍረት ተነስቶ እንደዚህ አድርጌያለሁ እንዲህ ነው ብሎ ማለት፣ ይህ ማለት የተከበረውን የህዝብ ተወካዮች ምክር ቤት የሾመውን ሹመት ጥያቄ ውስጥ የሚከት ነው። እና እንደተባለው ምንድነው ሊያጸድቅ የሚችለው የህዝብ ተወካዮች ምክር ቤት ነው ይሄን የስንብት ውሳኔ ነው። እስካላጸደቀው ድረስ ምንድነው ውሳኔ እንዳልተሰጠበት ሆኖ ነው የሚቆጠረው። የዳኛውም ንጹህ የሆነ መገመት መብትም እየተጠበቀ ነው የሚሆነው። በደንቡ ላይ የተቀመጠውም የሚስጥራዊነት መርህም መጠበቅ አለበት። ዳኛው እንደዚህ አይነት ነገር ተሰናበተ፣ በእንደዚህ አይነት ሁኔታ እንደዚህ እንደዚህ ብሎ መገለጽም የለበትም። እስከ መጨረሻው ድረስ ምንድነው መሆን ያለበት? ሚስጥራዊ መርህ መጠበቅ አለበት። በመርህ ደረጃ ነው ሚስጥራዊ ነው የሚለው እና በ exceptional ነው እንደው ሊገለጽ የሚችለው ነገር ምንድን ነው የሚባለው የመጨረሻ ውሳኔ ሲሰጥ ነው። እሱም በመርህ ደረጃ እንደውም በሚስጥር የሚጠበቅ ነው። ነገር ግን ከታመነበት ይሆናል
ሊገለጽ ይችላል።
ሊገለጽ ይችላል። ግልጽ ነው እና ላይገለጽም ይችላል። የተለያዩ ምክንያቶች ምናምን የራሱ አለው። የመጨረሻ ውሳኔ ሲሰጥ እንኳን ማለት ነው። ግልጽ ነው እና ይሄ የመጨረሻ ውሳኔ አይደለም። የመጨረሻ ውሳኔ አይደለም እና ይሄን ሊያጸድቅም ሊሽረውም ሊሰርዘውም ሊመልሰውም የሚችለው የሕዝብ ተወካዮች ምክር ቤት ነው። ግልጽ ነው እና ለዳኞች በጣም ትልቅ የመሾምም ከስልጣን የማውረድም ኃላፊነቱ የሕዝብ ተወካዮች ምክር ቤት ሆኖ የፌዴራል ዳኞች አስተዳደር ጉባኤ በእንደዚህ አይነት ሁኔታ ስንብት ውሳኔ ተወስኗል ብሎ ለብዙሃን መገናኛና በ social media ላይ እንደዚህ አይነት ነገር መነገሩ የኔን ሞራል የሚነካና በትንሽ በውሳኔ ሰጪው አካል ላይ እንትን የሚፈጥር ነው፣ ተጽዕኖ የሚፈጥር ነገር ነው። ተጽዕኖ ፈጥሯል። አሁን ለምሳሌ ገና ነው በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳይ ቋሚ ኮሚቴዎች የሚባሉ አሉ። እነሱ አሁን ነፃ ሆነው ሊሰሩ ቀድመው እነሱ የስንብት ውሳኔ ወስነናል ብለው ማወጃቸው የእነሱ ስራ ላይ ትንሽ እንትን ሊፈጥር የሚችል ተጽዕኖን ወይ ሊፈጥር የሚችል ነው። ምክንያቱም ምንድነው ሲለቀቅ ምንድነው የሚወራው? የስንብት ውሳኔ ሰጥቷል ተብሎ የሚወራው አይደል? የስንብት ውሳኔ ተሰጥቷል ብሎ ይወራል። እዛ ላይ የተገለጸበት አግባብ ደግሞ social media ላይ ደስ በማይልና እኔን ሊገልጽ በማይችል መልኩ ነው ተቀበለ ነው የሚለው። እዛ ጋር የሚለው ግን ፖሊሱ ነው የሚለው፣ ፖሊሱ አቀበለ ነው የሚለው። ግልጽ ነው። ይህም ብቻ አይደለም። ክብርት ፕሬዚዳንቷ ወይዘሮ መዓዛም ሂልተን ሄደው ተቀበሉ ሲሉ በፋና ቴሌቪዥንም ገልጸዋል። ፖሊሱ ግን የሚለው እዛ ጣቢያ ምናምን የአምስተኛ ጣቢያ
እሳቸው ግን ይህን የመግለጽ ኃላፊነት አለባቸው።
ልደታ ክፍለ ከተማ ፖሊስ አምስተኛ ጣቢያ እዛ ሰጥቻለሁ ነው እሳቸው የሚሉት። የእሳቸው ሁኔታ ትንሽ የሆነ አንድ ክፍል ሊሰጠው የሚችል ጉዳይ ነውና አንደኛ የፖሊስ ጣቢያ አዛዥ ናቸው እሳቸው፣ ግልጽ ነው። አንደኛ ማለት ነው። በእንደዚህ አይነት ነገር ውስጥ እንዴት ሊሰሩ ይችላሉ? እንዴት ሊገቡ ይችላሉ? እንዴት አቀበልኩ ሊሉ ይችላሉ? እሳቸውስ ማን ናቸው? የዚህ ድርጅትን ስራ ወክለው እንደዚህ አይነት ኃላፊነት እያለባቸው የሚሰሩት?
ክብርት ፕሬዚዳንቷን ገልጸዋል ነው እያሉኝ ያሉት አይደል? ማለት እኮ እኔ ጥያቄ እሱ ነው።
አዎ
እሳቸው ይህንን የመግለጽ ኃላፊነት አለባቸው ወይ? በእርሶ ጉዳይ
ሊገለጽ አይገባም። አሁን እዚህ ጋር ያን ያህል ሊገለጽ አይገባም። ምስጢራዊነት መርህ ሁሉ መጠበቅ አለበት። ግልጽ ነው። ይሄ ራሱ ትልቅ ተጽዕኖ አለው። አሁን እየተባለ ያለው አሁን እሳቸው እንግዲህ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ናቸው።
ወይዘሮ መዓዛ አሸናፊ።
አዎ፣ እንደዛ ስለሆኑ እንግዲህ በተለያየ ቦታም ስልጣንና ኃላፊነት አላቸው። ግልጽ ነው። እሳቸው በእንደዚህ አይነት ቦታ በፋና በቴሌቪዥን በተለያየ ቴሌቪዥን እንደዚህ የገለጹበት እሳቸው ውሳኔ የሰጡበትን እንደዚህ ህዝብ አደባባይ ላይ የሰማውን ጉዳይ ይሄማ ትክክል ነው ብሎ የህግና ፍትህ ጉዳይ ቋሚ ኮሚቴ ሊወስን የሚችልበትን ተጽዕኖ የሚያመቻች ነው። ግልጽ ነው። ግን መሆን ያለበት ምስጢራዊ መርህ መጠበቅ አለበት የሚባለው ለዚህ ነው። ምንም አይነት መጨረሻ ውሳኔ ሊሰጥ የሚችለው አካል ከተጽዕኖ ነፃ በሆነ መልኩ፣ ተጽዕኖ ማለት እኮ በተለያየ ነገር እኮ ነው። በእንደዚህ አይነት መረጃ በመስጠት ለህዝብ በመስጠት ህዝብን አላግባብ እንዲፈርድ በማድረግ እንደዚህ አይነት ሁኔታዎችን በማድረግ አስቀድሞ የመጨረሻ ውሳኔ ነው በማስባል ነገ ሌላውም አካል በዚህ አይነት አካሄድ እንዲሄድ የሚያደርግ ነው እና ይህም የተገለጸበት አግባብ ትክክል አይደለም። ደግሞ እሳቸው ከሂልተን ተቀበለ ያሉት ሁኔታ ፖሊሱ እንደመሰከረውም አይደለም። ግልጽ ነው። እነዚህ ሁለት የተምታቱ ሀሳቦች ነገሮች እሳቸው በሰጡት ውሳኔ በፈረሙበት ውሳኔ ላይ ፖሊሱ ጣቢያ ሰጠው እያሉ እነሱ ሂልተን ጋር ሲሉ ይሄንም
ፖሊሱ ጣቢያ ሰጠው 100,000 ብሩን ይላል፣ እሳቸው ደግሞ ሂልተን ሆቴል ተቀበለ ይላል።
ሂልተን ሆቴል ተቀበለ፣ ሄዶ ተቀበለ የሚለው social media ላይ እንደዚህ አይነት ነገር ነው የሚለው። ሄጄ እንደተቀበልኩ አይነት ነገር ነው የሚለው። ይሄን ያደረጉት ነገር ምንድን ነው? አሁን ይሄ ነገር ነው ያልተመቸኝ። እንደው ነገሩን እጅግ በጣም ለማክበድ እንደው በመካከልም ሰው የሚባልም የለም። እሱ ሄደ ከሴትዮዋ ጋር ተቀበለ። ምን ያክል ግዙፍ እንደሚያደርገው ማለት ነው። ግዙፍ ክብደት ለመስጠትና ነገሩን
በቋንቋ የወንጀሉን ድርጊት የምንለውም ማለት ነው።
አዎ፣ ለማረክ ለማቀራረብ ተሞክሯል። ማስረጃ ላይ ሲስኬድ ደግሞ ፖሊሱ የሰጠው ይላል፣ ቀኑንም አያውቅም። እና ይህ የምትለው ነገር ድርጊት ቢሆን ኖሮ በትክክል ያ ድርጊት በአእምሮ ሲፈጠራ በአእምሮ የተፈጠረውን ትናገራለህ። ድርጊት የለም፣ እንደዚህ አይነት ድርጊት የለም ሲጀመር። እና ተመሳጥረው ሆን ተብሎ እንደዚህ አይነት ሴራ የተደረገ ነገር ነውና ይህ ነገር በማስረጃ ምዘና በተገቢ ሁኔታ ታይቶ ውሳኔ ቢሰጥበት ነው የምለውና ይህንም የተከበረው ምክር ቤት የህዝብ የፍትህና የህግ ጉዳይ ቋሚ ኮሚቴዎች አይቶት ደንቡንም ከህግ አግባብ ደንቡንም በእጃቸው ከሌለ አስቀርበውት በትክክል ምንድን ነው የተጣሰው የሚለውን ነገር ከተያያዘው የተወሰነ ውሳኔ መዝገብ ጋር አይተውት ውሳኔ ተገቢውን ውሳኔ እንዲሰጡበት ነው። እኔ አሁን የምለው ምንድን ነው፣ ነገሩ እንደዚህ ነው፣ ፍትሐዊ ውሳኔ ይሰጥበት ነው። ሌላ ምንም እያልኩ አይደለም።
የዚህ ፕሮግራም ዋናው ዓላማ ምንድን ነው? በእርሶ ጉዳይ ላይ ውሳኔ መስጠት ብይን የመስጠቱን ጉዳይም አይደለም። ይህም ኃላፊነታችንም ስልጣንም አይደለም። ሚዲያ እንደመሆኑ መጠን በእርሶ በኩል የደረሰበትን በደልና አስመልክቶ ያቀረቧቸው ሀሳቦች አሉ። እያሉትም ያሉት ምንድን ነው? ትክክለኛ የሆነ ፍትሐዊ ውሳኔ ይሰጠኝ ነው። የሚጠበቁ መሰረታዊ የሆነ የህግ መሪዎች ተጥሰው ነው በእኔ ላይ ያልተገባ ውሳኔ እየተላለፈብኝ ያለው። እነዛ የታለፉ ሂደቶች እንኳን ቢኖር የመጨረሻው የሆነው የፍትህና የህግ ቋሚ ኮሚቴ የምንለው የፓርላማ አባላት ጉዳይን በአግባቡ እንዲያዩልኝ፣ ከዛም በኋላ ደግሞ የህዝብ ተወካዮች ምክር ቤት የመጨረሻ ስልጣንና ኃላፊነቱ ሹመቱም የሰጠኝ እሱም አካል ምንም እንኳን በጠቅላይ ሚኒስትሩ አቅራቢነት ቢሆንም ያ እንደመሆኑ መጠን ከወዲሁ በአግባቡ ይታይልኝ ሲሉ ነው እርሱም እዚህ የመጡት። የዚህም ፕሮግራም ዓላማም ይህንን ነው። በእርሱ ጉዳይ ላይ አዎ 100,000 ብሩን ተቀብለዋሉ አልተቀበሉም የምንልበትም ምንም አግባብም የለም። ሂደቱን አሳይተዋሉ። ምናልባት እርሱ ባስቀመጡት ሂደት ላይ ሰጠው የሚለው ፖሊስም እንዲሁም ደግሞ የፍትህ ተቋማትም በዚህ ጉዳይ ላይ ምላሽ አለን፣ አስተያየት አለን፣ እንሰጣለን የሚሉ እንደሆነ ይሄ ስቱዲዮ ክፍት ነው። እኔም ይህን ፕሮግራም ለማስተናገድ ዝግጁ ነኝ። እርሱም እንግዲህ ሁሌ የሚሹትን ፍትህ፣ ገለልተኛ የሆነ የዳኝነት ውሳኔ አግኝተው አግባብ የሆነ ውሳኔ እንዲያገኙ መልካም ምኞቴ ነው። ጥሩ፣ ይህንን ካልን እንግዲህ ያው ከመጡ ላይ ቀር ያው ለረጅም ጊዜ በዳኝነት አገልግለዋሉ። እንደው እስኪ አንድ ሁለት ሀሳቦችን አንስተን ለተመልካቾቻችን እስኪ አንዳንድ ሀሳቦችን እናስጨብጥ። በተለይ ይሄ ደጋግመን እያልን ነው ያለ ነው፣ ምናልባት ከእርስዎ ጋራም ባናገናኘውና ነባራዊ ሀቆችን እውነታዎችን መሰረት አድርገን ብናነሳ ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሆነው የዳኝነት አካል አሁን ላይ ስልጣንና ኃላፊነቱን እንዴት ነው እየተወጣ ያለው? በእርሱ ግምገማ ምክር ቤቱ አለ፣ የዳኞች አስተዳደር ጉባኤ አለ፣ ዳኞች ራሳቸው አሉ። ያለው ቅድም ጥሩ ቋንቋ ብሎታል። ዳኛን የሚወልደው ያው በጠቅላይ ሚኒስትሩ አቅራቢነትም ቢሆነው ምክር ቤቱ ነው ብለናል። ምን ያህል ነው ያለው መስተጋብር?
ምክር ቤቱን አሁን እንግዲህ የህዝብ ተወካዮች ምክር ቤት በህገ መንግስታችን አንቀጽ 55 ንዑስ አንቀጽ 17 ላይ የተሰጠው ስልጣን አለ። በአጠቃላይ ግን በህገ መንግስቱ አንቀጽ 55 ላይ የስልጣንና ተግባሩ ምን እንደሆነ በግልጽ ተቀምጧል። በህግ ማውጣት ነው። ለሀገሪቱ ያስፈልጋታል የሚባለውን የፌዴራል ህጎችን እያወጣ የነዛ ህጎች ተፈጻሚ እንዲሆኑ ማድረግ ነው። ወደ የህገ መንግስቱ እዛው አንቀጽ ላይ አንቀጽ 55 ንዑስ አንቀጽ 17 ላይ ወረድ ብለን ስንመጣ ምንድን ነው የሚለው? የህዝብ ተወካዮች ምክር ቤት የሾማቸውን ማናቸውን ባለስልጣን ማናቸውም ሰው አካላት ጠርቶ የመመርመር፣ አስፈጻሚ አካላትንም የፈጸማቸውን ጉዳዮች የመጠየቅ፣ የመመርመር፣ የመቆጣጠር ኃላፊነት አለበት ይላል። እና ከዚህ አንጻር እንዴት ነው የህዝብ ተወካዮች ምክር ቤት
አሁን የሾማቸውን አካላት፣ ለሕዝብ ተወካዮች ምክር ቤት ተጠሪ የሆኑ አካላትን የሚመረምርበት አግባብ እንዴት ነው፣ በቂ ነው ወይ የሚለውን ነገር ስታይ በአፈጻጸም ደረጃ በቂ ቢሆኑ እጅግ በጣም ጠቃሚ ነው።
ቢሆኑ
እጅግ በጣም ጠቃሚ ነው። ምክንያቱም እውነት ለመናገር እንግዲህ የሕዝብ ተወካዮች ምክር ቤት አባላት ወደ መቀመጫቸው ሲገቡ የሾማቸውን የመረጣቸውን ሕዝብ በአግባቡ እንዲያገለግሉ ነው እና በሕዝብ የሚገለግልባቸው ተቋማት፣ አገልግሎት ሰጪ ተቋማት በርካታ ናቸው እና በዛ ረገድ የመረጣቸው ህዝቦች በአግባቡ እየተገለገሉ ነው ወይ? እነሱስ ወክለው ሀሳባቸውን እያቀረቡ ነው ወይ? የወጡ ህጎችን በትክክሉ ስለመፈጸማቸው እየተከታተሉ ሪፖርት እያደረጉ ነው ወይ የሚለውን በተመለከተ ሁሉ አጽንኦት ተሰጥቶበት ክትትል ተደርጎበት ቢፈጸም ወይ አፈጻጸሙ ደረጃ ሁል ጊዜም ላቅ ባለ ሁኔታ ሻል ቢል ሀገራችን በትልቅ ከፍታ ማማ ላይ ትደርሳለች። እና የፌዴራል ፍርድ ቤት ማለት በአዋጅ የተቋቋመ ከሶስቱ የፌዴራል መንግስት አካላት አንዱ ነው። የህዝብ ተወካዮች ምክር ቤት አለ፣ ህግ አስፈጻሚው አካል አለ እና ደግሞ ህግ ተርጓሚው ፍርድ ቤት ነው። እና ፍርድ ቤት በሰጠው ስልጣን መሰረት፣ በህገ መንግስቱም ሆነ በአዋጁ በሰጠው ስልጣን መሰረት ስራዎችን በአግባቡ እየሰራ ነው ወይ? ትልቅ የአገልግሎት ሰጪ ተቋማት ነው። ብዙ ሰዎች መጥተው የፍትህ ጥያቄዎችን አቅርቦ ዳኝነት የሚጠይቁበት ነው። ፍርድ መጨረሻ ውሳኔ የሚሰጥበት ነው። ከፈጣሪ በታች ብዙ ስራዎች የሚሰሩበት ነው እና እዚህ ጋር በትክክል ህግና ማስረጃውን አይቶ ፍትሐዊ በሆነ መልኩ አገልግሎት እየሰጠ ነው አይደለም የሚለውን ሁልጊዜም አይኖቹን የህዝብ ተወካዮች ምክር ቤት ወደ ፍርድ ቤት አድርጎ ሊመለከተው ይገባል ባይ ነኝ። በእያንዳንዱ ከፌዴራል መጀመሪያ ደረጃ ፍርድ ቤት ጀምሮ እስከ መጨረሻ እስከ ሰበር ሰሚ ችሎቱ ድረስ ያሉትን ዳኞች በአግባቡ ስራቸውን እየተወጡ ነው ወይ፣ አመራሮችስ ቢሆኑ እንዴት ነው እየሰሩ ያሉት የሚለውን ነገር ከተጠያቂነት ከነጻነት ገለልተኝነትም አንጻር መታየቱ እጅግ በጣም ጠቃሚ ነው። ይህንን እንዴት ነው የሚደረገው የሚባል ለምሳሌ የህግና ፍትህ ጉዳዮች ቋሚ ኮሚቴ አለ። ይሄም ምንድነው ስራው? እንግዲህ የፍትህና የህግ ጉዳይን በተመለከተ ማናቸውም ነገሮች አፈጻጸማቸውን ከህግ አንጻር እየተከታተለ ሪፖርት አሰናድቶ ለተወካዮች ምክር ቤት እያቀረበ እልባት እንዲሰጥ የሚያደርግ አካል ነው። እና በስሩ ይህ ኮሚቴ የሰው ኃይሉን በማደራጀት፣ በስሩ ያለውን institution በማጠናከር፣ ፍርድ ቤት ላይ ባለሙያዎችን በእጅጉ በመላክ፣ በህገ መንግስቱና በአዋጁ ላይ የተቀመጠውን ነገር የፍርድ ቤቱ ዳኞችና የድጋፍ ሰራተኞች በአግባቡ ስራቸውን እየሰሩ ነው አይደለም፣ ተጠያቂነታቸውን በተመለከተ እንዲሁም ጥቅማቸውንም መብታቸውንም ጭምር በተመለከተ አስተዳደራዊ ስራዎች እንዴት እየሰሩ ነው፣ ፍትሐዊ በሆነ አሰራር ነው የሚሰራው፣ ከሁሉም አንፃር ከበጀትም አመዳደብ አንስቶ ከችሎታ አመዳደብም አንስቶ ስራዎች በዳኞች መካከል ያለው እንዴት ነው የሚለውን ነገር እያየች በችሎትም ባለሙያዎችን እየላከ ግልጽ ችሎት ይደረጋል ወይ፣ ግራ ቀኙ ማስረጃ ይሰማል ወይ እየተባለ ለዚህ የሚመጥኑ ባለሙያዎችን እየላከ ሪፖርት ማድረግ ይገባዋል ብዬ አስባለሁ እኔ። ምክንያቱም ይሄ ማለት ጣልቃ መግባትም አይደለም፣ ግን ምንድነው ስራዎች በአግባቡ እየተፈጸሙ ነው ወይ የሚለውን ነገር check and balance ን ተግባራዊ ሊያደርግ የሚችል ነገር ነው የሚሆነው። እና ይህ ሲሆን ምንድነው የሚሆነው? ይህ እነዚህ ብልሹ አሰራሮች የሚባሉት ነገሮች በጣም ገነው የማይወጡ ግልጽ ነው። እና ከዚህ አንፃር የህዝብ ተወካዮች በእንደዚህ አይነት መልኩ ክትትል እያደረገ ነገሮች የሚቃኑበት አሰራሮች፣ መመሪያዎች፣ ደንቦች አሁን በፍርድ ቤት ያሉት ሊያሰራ በሚችል መልኩ ሁሉም በሰራተኞችም መካከል የማናቸውም ጥቅማ ጥቅሞችም ሊሆን ይችላል። ሰራተኛውም ዳኛውም ስራውን በአግባቡ እንዲሰራ የሚያስችል
ምቹ የሆነ የስራ ሁኔታ ከመፍጠርም አንፃር እንደዛ አይነት ነገሮችን ቢፈጥር እና ፍትሃዊ የሆነ የዳኝነት አካልም እንዲኖር በእንደዚህ አይነት መልኩ እየተከታተለ ብልሹ አሰራርን ከስር ከስሩ እየነቀለ እያስተካከለ ቢሄድ በኋላ ላይ ለማስተካከልም አይከብድም። እና ይህን ስራውን አሁንም የተከበረው ምክር ቤት ቢሰራ ላቅ ያለ የፍትህ አገልግሎት ከፍርድ ቤት ይገኛል ብዬ አስባለሁ።
ሌላው እንግዲህ እንደ ወደ መጨረሻ አካባቢያችን የምናደርገው ይሄ ዳኝነት የምንለው እንግዲህ በጣም ከባዱ ነገር ነው። እንግዲህ ከፈጣሪ በታች ከአላህ ምንበለው ከእግዚአብሔር እንዲሁም ከሌላውም ያው ውሳኔ የሚሰጥ አካል ነው እንግዲህ የሚያኖርም የሚገልም የሚያነሳም ነው የዳኝነት የምንለው። እና ይሄ የዳኝነት ነጻነት ምን ይመስላል አሁን ላይ? እንደው ይሄ ከዳኞች ጋር ተያይዞ በተለይ የዳኝነት ነጻነት የተጠበቀ ነው ወይ ብለን ስናስብ የግድ በመንግስት በኩል ብቻም ያለውም ጭምርም አይደለም። ለተመልካቾቻችንም ግልጽ እንዲሆንልን በባለ ጉዳዮችም አማካኝነት እንዲሁም በሌላ በግራና በቀኝ ባሉ ተከራካሪዎች የሚፈጠርባቸው ጫና ይሄ ነጻነት እስከምን ደረጃ ነው ያለው?
ዳኞች ነፃ ሆኖ ፍርድ ቤትም ነፃ ሆኖ የራሱን በጀት ነፃ በሆነ መልኩ ኖሮት ዳኞችም ነፃ በሆነ መልኩ ስራቸውን ገለልተኛ ሆነው ሊሰሩ እንደሚገባ ያው በህገ መንግስቱ ተቀምጠዋል። እና አሁን judicial independence ነጻነትን እንዴት ነው ነፃ ማለት የሚለውን ነገር ሲገለጽ ዳኛ በሚቀርብለት ጉዳይ ከማናቸውም ነገር ከማናቸውም ነጻነት ከማናቸውም ጣልቃ ገብነት ነፃ ሆኖ ማንም ጣልቃ ሳይገባ ምንም አይነት በመዝገቡን ሊመለከት የሚችል ማናቸውም ጉዳይ ሳይኖር ለመስራት የሚያስችል ሁኔታ ሊኖር ይገባል በሚለው ይዘዋለሁ። እና ከዚህ አንፃር ስናይ የፍርድ ቤት አመራሮች በዚህ አግባብ ይህንን ሊያስጠብቅ በሚችል መልኩ ሁል ጊዜ መስራት ይጠበቅባቸዋል፣ ይገባቸዋል። አሁን እኛ ጋር እንደ ችግር ነው ብዬ የምወስደው እኔ ችሎት አመዳደብን በተመለከተ ነው። ችሎት አመዳደብ በተመለከተ ደንብ የለም። ዳኞች እንዴት እንደሚመደቡ ዳኞች ለሚቀጥለው አመት የት እንደሚሆኑ አንዳንድ አይታወቅም። እና እሱ ነገር አሁን እኔ ከዳኞች ነጻነት ጋር አያይዤ አየዋለሁኝ። አሁን አንተ የምትመለከተውን መዝገብ እያየክ እያለ እየሄድክ እያለ በአመቱ ግማሽ ላይ በስድስተኛ ወር በሰባተኛ ወር ላይ ከዛ መዝገብ ላይ በደብዳቤ የምትነሳ ከሆነ ምንድነው? አሁን ይሄን ከምን ጋር የምታያይዘው? ባለጉዳይስ እንዴት ያያል? ለምን ተነሳ ይላል። ግልጽ ነው። ባለጉዳይ ጉዳዩን በአግባቡ እያየልኝ ነገር ግን በዚህ አግባብ በደብዳቤ መነሳቱ ተገቢነት የለውም ብሎ ምን በጣም ከፍተኛ ጥርጣሬ ይፈጥርብሃል። ግልጽ ነው። እና ዳኛውም feel ያደርጋል። በዚህ መዝገብ ላይ ጉዳዩን በትክክል ለምንድን የተነሳበት ምክንያት በየትኛው rule በየትኛው ደንብ ነው የምትነሳው? ስትነሳ ድሬዳዋ ምድብ ችሎት ለምሳሌ እኛ ጋር የሚባል አለ እና ድሬዳዋ ምድብ ችሎት በምን አግባብ ነው የምትሄደው? እንዴት ነው የምትሄደው? ልደታ ምድብ ችሎት እንዴት ነው የምትመደበው? ሌላዎች ችሎቶች እንዴት ነው? ከችሎት ችሎት እንዴት የምትመደበው? እና እነዚህ ነገሮችን ሁሉ ስታያቸው እኛ ጋር rule አለመኖሩ ደንብ አለመኖሩ ሊኖር ሲገባው ነገር ግን ሁል ጊዜ ፍርድ ቤቱ አመራር ብቻ ድልደላ እየተደረገ አንተ እዚህ ነህ፣ አንተ እዚህ ቦታ ከዚህ ችሎት ተነስተህ በደብዳቤ ስትጠየቅ ይሄ እኔ ከነጻነት ጋር አያይዘዋለሁ፣ ከዳኝነት ጋር አያይዘዋለሁ። የሆነ ወጥነት ያለው ተገማችነት ያለው አሰራር ሊኖር ይገባል ብዬ አምናለሁ። ወይ ዳኛ specialized ባደረገበት የህግ ረድፍ ወይ ሊሰራ ይገባል፣ ወይንም ባለው ልምድና እውቀት መሰረት ሊሰራ ይገባል። ወጥነትና ተገማችነት ባለው አሰራር ዳኞች ቢሰሩ ገብቶሃል። እዚህ ጋር እኔ ለአንድ አመት እቀመጣለሁ ብሎ ካሰበ ዳኛው መዝገቦቹን በዛ መሰረት ደልሎ ሊሰራ ይችላል እና የመዝገብ ፍሰትም ይቀንሳል ብዬ አምናለሁ። ነገር ግን አንተ በስድስተኛ ወር ዳኛ ሆነህ ብትነሳ እና እኔ ብቀመጥ ያንተን መዝገብ እስከምለምደው እና እንትን እስከምል ድረስ ገና የተወሰነ ወራት ነው የሚወስድብህ። ገብቶሃል።
እና አስቀድሞ ዳኞች የሚቆዩበትን የችሎት ጊዜያት ቢታወቅ የሆነ rule of law እዛ ጋር ደንብ ቢኖረው መልካም ነው። እንደዚህ ሲሆን ወጥነትና ተገማችነት ያለው ይሄን ጉዳይ የሚያየው ዳኛ እንትና ነው። ችግር ካለበት ዳኛው እዛ በሚሰራው ስራ ላይ ቅሬታ ማቅረብ ነው። ቅሬታ ይቀርባል ለፌዴራል ፕሬዚዳንትም ቀርቦ ወይንም ለዳኛው ራሱ ይቀርባል። ከችሎት እንዲነሱልኝ ብሎም ያቀርባል። ከፈለገ መብት አለው ባለ ጉዳዩ ያቀርባል። ከዛ በኋላ ውሳኔ ይሰጥበት ሊነሳ ይችላል። እንደዚህ አይነት ነገሮች እያሉ እንደዚህ አላግባብ ዳኞች ከችሎት እንዲነሱ እንዲቀየሩ የሚደረግበት አንዳንድ ነገሮች እሱ መታረም ያለበት ጉዳይ ነው ብዬ አስባለሁ። መታረም ያለበት ጉዳይ ብዬ ነው አስባለሁ። እና ሌሎች ማናቸውም ጉዳይ ቢኖር ዳኛ ሁልጊዜ ነፃና ገለልተኛ ሆኖ የሚሰራበት ሁኔታዎች ቢፈጠሩ መልካም ነው ብዬ አስባለሁ። እና ነጻነት ሙሉ ለሙሉ አለ ብለህ ለማለት ከባድ ነው።
እውነት ነው። ያው እንግዲህ ያው ሚዲያው ላይ እንዳለን መጠን በዚህ በተለይ ከዳኝነት ነጻነት ጋር በተያያዘ እስካሁን ያው ክፍተቱ እየሰፋ የመጣ አስቸጋሪ ሁኔታ ላይ ነው ያለው። የዳኞች ነጻነትን ማጣት በራሱ በመንግስት ተቋማት የሚፈጠር አለ፣ እንዲሁም ደግሞ በባለ ጉዳዮችም አማካኝነት የሚፈጠር አለ። ሌላው ደግሞ አሁን እርስዎም እንዳሉት በራሱ በስራ ሂደቱ ላይ የሚፈጠርበት ከምደባ ጋራም ተያይዞ ያሉት ነገሮች ራሱ በነጻነት ሆኖ ስራውን እንዳይሰራ ከሚያግዱትም ነገሮችም ጭምር እንደሆነ ነው። ይህ በዚህ እንዳለ ይሄ ነገር በእንዲህ እንዳለ ግን እንደው አስታውሶ እንደሆነ ጠቅላይ ሚኒስትሩ የሚኒስትሮች ምክር ቤትን በሰበሰቡበት ወቅት ያው የከፍተኛው ፍርድ ቤት የጠቅላይ ፍርድ ቤት ፕሬዝዳንቷን ባሉበት ነው። ምንድነው ያሉት? በተለይ ከፍትህ ስርዓቱ ጋር በተገናኘ አሁን ላይ አፋችን ሞልተን የምናወራበት ነገር አይደለም፣ አንድም የሰራንበትም ነገርም የለም ሲሉ ጠቅላይ ሚኒስትሩ ይሄንን ነገር ገልጸዋል። በድብቅ አይደለም፣ በአደባባይ ነው የሰማነው ይሄንን ነገር። ይሄ ንግግራቸውን እንዴት አዩት? ምናልባትም አንድም ተጽዕኖስ መፍጠሪያ አይሆንም ወይ ዳኛው ላይ? እንደውም ደግሞ የቅርብ ጊዜ ደግሞ ንግግራቸውን አስተውለውት እንደሆነ በሕዝብ ተወካዮች ምክር ቤት ነው የኛውንም ንግግር ያደረጉት። ያው በተራ ቁጥር አስቀምጠው ነው እንግዲህ ያው እሳቸው የተጠቀሙበት ቃል አለ። አቃቤ ሕግን፣ የፍርድ ቤት ሂደቱን፣ ፖሊሱን አስመልክቶ በመደዳ ያው ወቀሳቸውን ዘለግ ባለ መልኩ አቅርበዋል ጠቅላይ ሚኒስትሩ። እንዲህ እንዲህ አይነቱስ ነገር በፍትህ ስርዓቱ ላይ እሳቸው ምናልባት ለበጎ ነገር ተናግሮትም ከሆነ እኔ አላቅም፣ ግን የፈለገ ቢሆን በዛ ደረጃስ መናገር የዳኞችን ነጻነትን የሚገፋ አይደለም? ዳኞችስ በራሳቸው እንዲጠይቁ የሚያደርግስ ነገር አይሆንም ብለው ያስባሉ?
አሁን እንዴት ነው የተረዳው ይህን ንግግር የሚለውን ነገር ባል አሪፍ ነው። አሁን እንግዲህ እሳቸው የማስበው የሀገሪቱ መሪ ናቸው። እውነት ለመናገር አሁን በእሳቸው ቦታ ሆነን እናውራ እስኪ ምናልባት እና የሀገሪቱ መሪ ናቸው፣ ጠቅላይ ሚኒስትር ናቸው እና ቅሬታም ሊመጣባቸው ይችላል። እሳቸው ጋር ብዙ ነገር ይሰማሉ፣ ግልጽ ነው። የአስፈጻሚው አካል ትልቁ መሪ ናቸው እሳቸው ማለት ነው። ግልጽ ነው። ብዙ የመንግስት ጉዳይም አለባቸው እኮ። የመንግስት ጉዳይ አለባቸው ማለት ምንድነው? የመንግስት ክርክር አለ ማለት ነው። የመንግስት ክርክር እኮ ፍርድ ቤቶች ላይ እኮ አሉ፣ እውነት ለመናገር ማለት ነው። ግልጽ ነው። ብዙ የይዞታ ክርክሮች አሉ፣ የመንግስት ይዞታ ክርክሮች አሉ እውነት ለመናገር። እና የመንግስት ይዞታ ክርክሮች ላይ ፍርድ ቤት ላይ አንዳንድ ነገሮች ምናምን ነገር እኮ እጅግ በጣም ብዙ ቅሬታዎችም አሉ። እና አሁን ከመሬት ይዞታ ይሄ ምንድነው መሬት ከበባ፣ መሬት ወረራ ምናምን ነገር ከሚባሉ ጉዳዮች ግን ተነስቶ እጅግ የተመሳጠረ አደገኛ የሆነ የቦዘኔ ስራዎች አሉ። እውነት ለመናገር እጅግ የከፋ አለ። እና በእነዚህ ጉዳይ ላይ ፍርድ ቤት ሲቀርቡ የሚሰጡ ውሳኔዎች ምን አይነት ፍትሃዊ ናቸው ብለው እሳቸው እንደ አንድ አካልም ሆነው እዛ ጋር ሲሰጥም እና ከሚቀርበውም የባለ ጉዳይም ቅሬታም ተነስቶ ከሚደርሳቸው መረጃ ተነስቶ አጠቃላይ የፍትህ አካል ቁንጮ የሆነው ፍርድ ቤትና የፍትህ አካላት እንዴት ነው አሁን ሊመጥን በሚችልበት ደረጃ ላይ ነው ወይ ያለው የሚለውን ሲስሉት ሲመረምሩት ምናልባት አልረኩ ይሆናል። እና እንደ ሀገር መሪ ሆኖ ሲታሰብ አንዳንድ ጊዜ ከውጭ ሆኖ የሚወራውን ወሬ ስታሰብ ፍትህ በገንዘብ ይሸጣል ዳኛውን ቀድመህ ካላገኘ ተበላህ አይነት ነገሮች ከየትኛውም አካል ሲነበብ ሲወራ እና ልታፍር ትችላለህ። ግልጽ ነው። ከተለያዩ ተጨባጭ ሁኔታዎች ተነስተው ጭምር ማለት ነው። እና እንደዛ ሊናገሩ ይችላሉ። ነገር ግን የተናገሩበት አግባብ እንዴት ነው ሲባል አሁን ፍርድ ቤት ላይ ንጹሃን ዳኞች አሉ። በዛ ደረጃም ደግሞ እሳቸው በገለጹበት ደረጃም ደግሞ ሊኖሩ የሚችሉ ደግሞ ዳኞችም ሌሎችም አመራሮችም ሊኖሩ ይችላሉ። እና ምናልባት ከቁጭትና ከመናደድ ያንን ነገር ተናግረውም ሊሆን ይችላል ካሉበት አመራርም ሁኔታና ከሚደርሳቸው ከሚሰሟቸው ነገሮች ተነስተው። ነገር ግን አሁን መሆን ያለበት ደረጃ ምንድነው? ፍርድ ቤትም የፍትህ አካላቱም ከፍተኛ የሆነ የብልሹ አሰራር ችግሮች፣ የሙስና ችግሮች ሊኖሩበት ይችላል። እና ያንን ሰንሰለት ለመበጠስ አሰራሩን ለማስተካከል ጠቅላይ ሚኒስትሩም ሆነ የህዝብ ተወካዮች ምክር ቤት ትክክለኛ የሆነ ግምገማ አድርጎ፣ ግምገማ ሲባል ምንድነው? ኃላፊነቱን ተጠቅሞ ነው። ግልጽ ነው። ኃላፊነቱን ተጠቅሞ ሊያስተካክል የሚያስፈልገውን ነገር በማስረጃና በተደገፈ መልኩ ፍርድ ቤት ለአገልግሎት ሰጪ ተቋም እንደመሆኑ መጠን የሚጠበቅበትን ደረጃ ለማድረስ አስፈላጊውን ትጋት ፈጽሞ ማስተካከልና ማረም ስልጣናቸው ነው የህዝብ ተወካዮች ምክር ቤት። እና በዛ ረገድ ሊያደርጉ ይችላሉ፣ ሊያስተካክሉ ይችላሉ ብዬ አስባለሁ። እንዴት ነው ይሄ ነገር ከተጠያቂነት ከነጻነት አንፃር እንዴት ነው ሲባል አሁን የመዋቅሩን ውስጥ ከተጠያቂነት አንፃር ስናየው ማለት ነው። ጠቅላይ ሚኒስትሩ ማለት የህዝብ ተወካዮች ምክር ቤት አንድ አባል ናቸው። ግልጽ ነው። እና አንድ አባል ናቸው፣ አንድ ድምጽ ነው የሚይዙት። እና የህዝብ ተወካዮች ምክር ቤት አባላት ግን እጅግ በጣም ብዙ ናቸው። እሳቸውም አሉ ተብሎ የህዝብ ተወካዮች ምክር ቤትም እሳቸውን በመከተል ምናልባት ተጽዕኖ ውስጥ ገብተው እንደዛ ሊያደርጉ ይችላሉ ወይ ከተባለ ተጽዕኖ ውስጥ ከገቡ አስቸጋሪ ነው የሚሆነው። ነገር ግን እሳቸው እንደ አንድ አባል ናቸው። ሊወስን የሚችለው የህዝብ ተወካዮች ምክር ቤት መምሮ የሚያቀርበውም የህግና ፍትህ ቋሚ ኮሚቴዎች ነው። ግልጽ ነው። እና ነገር ግን ምንድነው እሳቸው የጠቅላይ ሚኒስትር ናቸው። ሚኒስትሮች ምክር ቤት በእሳቸው አላቸው። ሚኒስትሮች ምክር ቤት የሚያቀርበው motion ሀሳቦች እዛ ቀርቦ የማጸደቅና እንትን የማድረግ ኃላፊነት እድል አላቸው፣ ሁኔታ አላቸው። ይሄ ህገ መንግስቱ ነው፣ በህገ መንግስቱ ረገድ ማለት ነው። እና ከዚህ አንፃር ትላልቅ ኃላፊዎች እንደዚህ አይነት ነገሮች በሚናገሩበት ጊዜ ዳኞች ምን ሊሆኑ በዳኞች ላይ ነው አይደለ? ዳኞች ተጽዕኖ ውስጥ ሊወድቁ አይችሉም ወይ የሚለው ነገር ዳኞች በተናጠል የራሳቸውን መዝገብ ነው ይዘው የሚሰሩት። ምናልባት አመራሮች ላይ ሊሆን ይችላል። አመራሮች ላይ ዳኞች የራሳቸውን በተናጠል መዝገባቸውን ይዘው የሚሰሩት ነው። በሶስት ወይ በአንድ በአምስት በሰባት እንደዚህ የሚሰሩበት ሁኔታ አለ። በዛ ላይ መዝገባቸውን ይዘው የሚሰሩበት ሁኔታ አለ። እና አንዳንድ እንደዚህ በጣም public interest ያለባቸው የወንጀል ጉዳዮች ምናምን እነዛ ጉዳዮች ላይ ምናልባት እንደዛ አይነት እንትን ሊፈጥር ይችል ይሆናል። እሱን በትልቅ ባለሙያ በታገዘ መልኩ ጥናት ተደርጎበት ምናልባት ሊወራ የሚችል ነገር ነው። እና ከዚህ አግባብ ቢታይ አሁን ከተቀመጡበትም የሀገር መሪነት አንፃር ሲናገሩበት ብናየው አንድ፣ ሁለተኛ ነገር ደግሞ ፍርድ ቤት ላይ ንጹሃን ዳኞችም ተግተው ደክመው ለፍተው የሚሰሩ እጅግ በጣም ምርጥ ዳኞች አሉ። እንዲሁም ደግሞ በዛ ተቃራኒ የሆኑ ዳኞችም ደግሞ ይኖራሉ። እነዛን እየለዩ እያጣሩ በማስረጃ ተገቢውን መፍትሄና ውሳኔ መስጠት የፌዴራል ዳኞች አስተዳደር ጉባኤ እና የህዝብ ተወካዮች ምክር ቤትም ስልጣንና ኃላፊነት ነው። የፌዴራል ዳኞች አስተዳደር ጉባኤ ስልጣን ብቻ አይደለም፣ የዳኞች ጠያቂነትም ጥቅም ማስጠበቅም ጉዳይ የህዝብ ተወካዮች ምክር ቤትም የአስፈጻሚ አካልም፣ አስፈጻሚ አካል ማለት የጠቅላይ ሚኒስትሩም ጭምር ነው ብዬ የማስበው።
ጥሩ፣ አመሰግናለሁ። እንግዲህ ያደረግነው ቆይታ መልካም ነው። አስቀድመን እንዳልነውም ያው በእርስዎ ጉዳይ ላይ በተለይ ባነሳናቸው ሀሳቦች ላይ የሚመለከተው አካል ይሄን ተከታትሎ ትክክለኛ የሆነ ፍትህ ርትም እንዲሰጡ ያው እንጠይቃለን። ይህንንም እንዲያገኙም ጭምር የዚህ ፕሮግራም መልካም ምኞትም ጭምር ነው። እንግዲህ በሌላ ጊዜ ደግሞ በሌላ ርዕሰ ጉዳዮች ላይ በተለይ ከእርስዎ ሙያ ጋር በተያያዘ አንዳንድ ሀሳቦች አንስተን እንድንነጋገር እዚህ ስቱዲዮ ድረስ በክብር እጠራዎታለሁ። እርሱም እንደሚገኙልኝ ተስፋ አድርጋለሁ። አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን፣ እንግዲህ ቀደም ብዬ መግቢያ ላይ እንዳስገለጽኩላችሁ የፌዴራል ዳኞች አስተዳደር ጉባኤ ሁለት የስነ ምግባር ግድፈት በፈጸሙ ዳኞች ላይ ዲሲፕሊን እርምጃ ወስጃለሁ በማለት ለሕዝብ ከገለጻቸው መካከል የፌዴራል የመጀመሪያ ደረጃ ፍርድ ቤት ዳኛ ከሆኑት ዳኛ አቶ ፋንታሁን ደለለ ጋር ነበር ቆይታ ያደረግነው። ቆይታ የሚያደረግንበትም ርዕሰ ጉዳይ የዳኝነት ነጻነትና ፍርድ ቤቶች የተሰኘ ነው። ይህንንም መሰናዶ ይዤላችሁ የቀረብኩት እኔ ይድነቃቸው ከበደ ነኝ። ከስቱዲዮ እገዛ ጋራ ሄኖክ ብርሃኑም አብሮን ነበረ። ባነሳናችሁ ርዕሰ ጉዳዮች ላይ እናንተም ይጠቅማል ይሆናል ያላችሁትን ሀሳብ እንዳገኛችሁ ተስፋ አድርጋለሁ። በሌላ ዝግጅት ዳግም እስክንገናኝ ድረስ ሰላም።